በዚህ ምድር ላይ የእውነትም ንፋስ ይነሳል፣ የውሸትም ንፋስ ይነሳል። የእውነት ንፋስ ሰውን ያገኘ እንደሆነ ያ የቃሉ ንፋስ ሰውን ወደ ሕይወት ይመራል። በሐዋርያት ሥራ ምዕራፍ 2:2 ላይ የተነሳው የሕይወት ንፋስ ነበረ። ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው ይላል የክቡር የእግዚአብሔር ቃል። ከዚህ ንፋስ ጋር ለመገናኘት ለእግዚአብሔር የተመቸና የተዘጋጀ ልብ ይፈልጋል። የጌታ ሐዋርያቱ አብ የሰጣቸውን የተስፋ ቃል በእምነትና በጸሎት በቃሉ አለት ተደግፈው ከእግዚአብሔር ጋር ተገናኝተዋል። የዚህ ዘመን ትውልድ ምን እያገኘ ነው? ከምን ጋር እየተገናኘ ነው? የእውነት ንፋስ ወይስ የስህተት ንፋስ እያገኘ ነው? ዳግም በክብር በደመና በመላእክት አጀብ ጌታችን ኢየሱስ ከቅዱሳኑ ጋር በቶሎ ይመጣል። እስከ መጨረሻው ድረስ እንደምወዳችሁ እናንተው ታውቃላችሁ። ጸጋና ሰላም ጣፋጭ ሕይወት ለእናንተ። በዛሬው ትምህርታችን የሕይወት ንፋስ የሚል ትምህርት እንማራለን። አብራችሁ ሁኑ። የተወደዳችሁ ቅዱሳን ሆይ፣ አሁን ዘመኑ ከመቼውም ጊዜ በላይ የምንሸሸግበት ጊዜና በእግዚአብሔር አብ ፊት በአንድነት የምንደበቅበት ጊዜ ነው። በየዕለቱ በየአደባባዩ ውሸት እየፈላ ይገኛል። ስውርና ግልጽ የአዳኝ የክፋት ወጥመድ ትውልዱን እየያዘ ነው። እኔና እናንተ በጨለማው ዓለም ትምህርት እንዳንያዝ የቃሉ ምክር ያስፈልገናል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። መዝሙር 1:1። መልካም ምክር እነሆ ይላል እግዚአብሔር። በእግዚአብሔር ዘንድ የምስጉንነት ማዕረግ ለማግኘት በክፉዎች ምክር ላለመሄድ መወሰን አለብን። በክፉዎች አስተምሮ፣ በክፉዎች ጨዋታ፣ በክፉዎች ምሳሌ፣ በክፉዎች እያንዳንዱ ተግባራቸው ላለመሄድ መወሰን አለብን። ይህ ውሳኔ የእግዚአብሔርን ምስጉንነት ማዕረግ እንድናገኝ ይረዳናል። በእነሱ ሕይወት መቆም የለብንም። በእነሱ ወንበር መቀመጥ የለብንም። ይህ የምስጉኖች ሕይወት ነው። ምስጉኖች ደስታቸው የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ደስታ የላቸውም። በማቴዎስ ምዕራፍ 7 ከቁጥር 24 እስከ 25 የሚናገረው የእግዚአብሔር ቃል እንደዚህ ይላል። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራን ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም ይላል። ትውልድ አሁን ለምን ወደቀ? ትውልድ አሁን ለምን ተሰባበረ? ትውልድ አሁን ለምን ጠፋ? ትውልድ አሁን ለምን ተጨነቀ? ይህ የእግዚአብሔር ቃል ምስክር ነው። ቃሉን የሚሰማ እንጂ የበዛው የሚያደርግ አይደለም። የሚያደርግ ከሌለ ደግሞ ቃሉን የሚያምን የለም ማለት ነው። ለይስሙላ ሰው ቤተክርስቲያን ሊገባ ይችላል፣ ሊወጣ ሊገባ ይችላል። ነገር ግን አድራጊ ከሌለ አማኝ የለም ማለት ነው። እምነት የሚለካው በማድረግ ነው። አምኖታል ማለት ነው። ሕይወት ነኝ ካለ ሕይወቱን ለማግኘት ይሮጣል። ሞት ነው ይሄ መንገድ ካለ ሞት እንዳያገኘው ይኖራል። ልዩነቱ እዚህ ላይ ነው። የማመንና ያለማመን። Church መግባት ማለት ማመን ማለት አይደለም። ማመን ማለት እግዚአብሔር የነገረን ማመን ነው። እግዚአብሔር ያለን ማመን ነው። አዳምና ሔዋንን ተመልከቱ። እግዚአብሔር የነገራቸውን ቢያምኑ ኖሮ እግዚአብሔር ያላቸውን ነበር የሚያደርጉት። እግዚአብሔር ወዳላላቸው የሄዱበት ዋና ምክንያት እግዚአብሔር ያለው ስህተት ስለመሰላቸው ነው። እግዚአብሔር ሁል ጊዜም የሚናገራቸው እውነት ነው፣ ሕይወት ነው። አንዳንድ ሰው ለምሳሌ ኢየሱስ ይመጣል ስትላቸው እውነት አይመስላቸውም፣ ይመጣ አይመስላቸው በቃ ማለት ሲሉ ራሱ ማለት ነው አምነውበትም አይደለም። ኢየሱስ ይመጣል። ልክ እንደዚህ ማመን ካለብህ ማመን አለብህ። ወደ አንዱ ጎራ መሆን አለብህ፣ ወይም ወይ ከጨለማ ወይ ከብርሃን መሆን አለብህ። በሁለቱም ላይ እግርህን አታድርግ። እግርህ አንድ ላይ ይሁን፣ ሕይወት ባለበት ይሁን። ንፋስ በጣም እየነፈሰ ነው። የስህተት ትምህርት እየነፈሰ ነው። የውሸት ትምህርት እየነፈሰ ነው። የእብሪት ትምህርት እየነፈሰ ነው። ከዚህ ንፋስ ግን ለማምለጥ ወደ እግዚአብሔር ቃል ልንጠጋ ይገባል። ወደ እግዚአብሔር ቃል ልንመጣ ይገባል።
የእግዚአብሔርን ቃል ልንሰማ ይገባል። እግዚአብሔር የሚለን ይህንን ነው። የእግዚአብሔር ቃል እንስማ። ቅዱሳን፣ አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። የምናፌዝበት ጊዜ አይደለም። ሰምተን የምናደርግበት፣ በእኛ በክርስቶስ ኢየሱስ ቃል አምነን ልንመላለስ ይገባል። ልንኖር ይገባል። ልንገባ ልንወጣ ይገባል። አሁን ዘመኑ ክፉ ነው። የመጨረሻው ዘመን ነው። ግልጽ ነው። ሆኖም እኔና እናንተ በእግዚአብሔር ቃል እውነት ተደግፈን ልንኖር ይገባል። የክፉ ንፋስ እንዳያገኛችሁ በእግዚአብሔር ቃል ተደገፉ፣ ታመኑ፣ ኑ ወደ እግዚአብሔር ቃል ሁኑ። እንግዲህ ቃሉን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራን ልባም ሰው ይመስላል። ልባም ሁን። ልባምነት የሚገለጠው ቃሉን ሰምቶ በማድረግ ነው። ቃሉን ሰምቶ ቤቱን በዓለት ላይ መስራት ነው። ቃሉን ሆኖ ዝናብ እንዳያገኝ፣ ጎርፍ እንዳያገኝ፣ ንፋስ እንዳያገኝ መኖር ነው። ልባምነት ያ ነው። ልባምነት ባለማድረግ የሚገለጥ አይደለም፣ በማድረግ የሚታይ ነው። የእግዚአብሔርን ቃል በማድረግ የሚታይ ነው። አድራጊ ሁን፣ ሰሚ አድራጊ ሁን። የማደርግ ሰነፍ አትሁን። ሰነፎች የእግዚአብሔርን ቃል ሰምተው አያደርጉም። አንተ ከሰነፎች መሃል አይደለህም። እኔና እናንተ ከሰነፎች መሃል አይደለንም። በክርስቶስ ኢየሱስ አይደለንም። ስለዚህ እኔ ዛሬ በክርስቶስ ኢየሱስ ቃሉን ሰምቼ አድርጌያለሁ በሉ። በክርስቶስ ኢየሱስ ቃሉን ሰምቼ አድርጌያለሁ። በክርስቶስ ኢየሱስ ቃሉን ሰምቼ በማድረግ ልባም ሆኛለሁ በሉ። በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቄያለሁ በሉ። ያኔ የእግዚአብሔር ሰላም በእናንተ ላይ ይሆናል። እስከ መጨረሻ ድረስ እወዳችኋለሁ። ቃሉን ሰምታችሁ አድራጊ ሁኑ። ክፉ ንፋስ አያገኛችሁም፣ ዝናብ አያገኛችሁም፣ ጎርፍ አያገኛችሁም። የእግዚአብሔር የሕይወት ንፋስ ያገኛችኋል። ቃሉን አጥኑ፣ ቃሉን አንብቡ። የእግዚአብሔር ምክር፣ መልካም ምክር በእኛ ላይ ያልፋል። ሻሎም። ጌታ ኢየሱስ ይመጣል። ተባረኩልኝ። እወዳችኋለሁ። መስፍን ነኝ።